ትላንትና ምሽት በዚህ በአፍሪካ ዋንጫ አንድ የግማሽ ፍጻሜ ጨዋታ ተደርጎ ነበረ። ቡርኪና ፋሶና ሴኔጋልን ያገናኘ ጨዋታ ነበር። ይህ ጨዋታ በሴኔጋል 3-1 አሸናፊነት ሲጠናቀቅ አብዱ ዲያሎ 70ኛው ደቂቃ ላይ ጎል አስቆጥሮ የአሊዩ ሲሴ ቡድንን ሴኔጋልን ቀዳሚ አድርጎ ነበር። ኢድሪሳ ጋና ጌ ደግሞ 76ኛ ደቂቃ ላይ የሴኔጋል መሪነት ወደ 2 አስፍቶ ነበር። ምናልባት ይህ ጨዋታ በሴኔጋል አሸናፊነት ተጠናቀቀ። ቡርኪና ፋሶችም ተስፋ ቆረጡ በተባለበት ሰዓት ላይ ኢብራሂም ላቲቱር የተባለ ተጫዋች 82ኛ ደቂቃ ላይ የቡርኪና ፋሶን ተስፋ መልሶ እንዲያንሰራራ ያደረገች ጎል አስቆጥሮ ነበር። ነገር ግን ይህ ጎል ከተቆጠረ ከ5 ደቂቃ በኋላ በትላንትናው ጨዋታ ላይ በሴኔጋል ብሔራዊ ቡድን በኩል እጅግ በጣም ድንቅ የሚባል ምሽትን ያሳለፈው ሳዲዮ ማኔ 87ኛው ደቂቃ ላይ ጎል አስቆጥሮ በቡርኪና ፋሶ የነበራት ወይም ደግሞ የተንሰራራ ተስፋዋ እንዲያከትምና ሴኔጋል ደግሞ ወደ ቀጣዩ ዙር እንድታልፍ የሆነበት ውጤት ተመዝግቧል ማለት ይቻላል። በትላንትናው ጨዋታ ላይ ጨዋታውን ስንመለከት ያው ከጅምሩ አንስቶ ሴኔጋል በአሊዩ ሲሴ ስር አሳማኝ የማይመስል ግን ደግሞ ጨዋታዎችን በአስፈላጊው ሰዓት manage አድርጎ ጨዋታዎችን ገድሎ መውጣት የሚችል ቡድን እንደሆነ በድጋሚ ያስመሰከረ ቡድን ሆኗል። ምናልባት ምድብ ላይ ይህንን ቡድን ስንተቸውም ነበር አይደል? የሴኔጋል ብሔራዊ ቡድን እንዳለው የተጫዋቾች ጥራት እንዳለው በአቅም ደረጃ አይደለም እየተጫወተ የሚገኘው። አሰልጣኝ አሊዩ ሲሴ ይህንን ቡድን በዚህ ተጫዋቾቹን ለሱ እንዲጫወቱለት በማድረጉ በኩል የተሳካለት አሰልጣኝ ነው። ግን ደግሞ እርሱ ደግሞ ለእነዚህ ተጫዋቾች ለሱ እንዲጫወቱለት ለሚፈልጋቸው ተጫዋቾች ደግሞ የሚሆን የጨዋታ ቀመርና የማሸነፊያ መላ በማዘጋጀቱ በኩል ደካማ ነው በሚል የሚታማ አይነት አሰልጣኝ ነበር። Game management ኡ ቡድኑ በጊዜ ጨዋታዎችን ገሎ በርከት ያሉ ጎሎችን አስቆጥሮ ለቀጣይ ተጋጣሚዎቹም ደግሞ ጠንካራ መልእክትን አስተላልፈው መውጣት የሚችል አይነት ቡድን አይደለም በሚል ይታማ የነበረ ቡድን ነበረ፣ ወይም ደግሞ እንደዚህ አይነት ቡድን ይመስል ነበር። ግን ወደዚህ ወደ ጥሎ ማለፍ ዙር ከመጣ በኋላ የሴኔጋል ቡድን ከጨዋታ ጨዋታ በደንብ እየተሻሻለ የመጣ ቡድን እንደሆነ ተመልክተናል። ትናንትናም እንደዚሁ እስከ ጨዋታው እስከ 65ኛ ደቂቃ ድረስ ምንም ነፍስ ያለው ጨዋታ አይመስልም ነበር። በእርግጥ ከጨዋታው ጅምር አንስቶ የቡርኪና ፋሶ ብሔራዊ ቡድን የሚፈልገው የጨዋታ አቀራረብ ወይም ደግሞ የሚፈልገውን የጨዋታ እቅድ እየተከተለ ያለ ይመስል ነበር። ኳሱን ለሴኔጋል ብሔራዊ ቡድን ተጫዋቾች በመስጠት የራሱን የጎል ክልል በጠንካራ አደረጃጀት፣ በጠንካራ የመከላከል አደረጃጀት በመጠበቅ በፈጣንና በተሻጋሪ ኳሶች ወደ ሴኔጋል የግብ ክልል በመሄድ አደጋዎችን ለመፍጠር ነበር ሲሞክሩ የነበሩት። በተለይ በመጀመሪያው አጋማሽ እንደዚህ አይነት አቀራረብ እንደነበራቸው ተመልክተናል። ያም ደግሞ አቀራረባቸው ቢያንስ የሚያስፈራው ቡድን ይመስል የነበረው የቡርኪና ፋሶ ቡድን ይመስል ነበር በዛ ጨዋታ ላይ። አጠቃላይ ሴኔጋሎች በእርግጥ ወደ ቡርኪና ፋሶ የጎል ክልል ሄደው ጥቂት የማይባሉ የጎል ሙከራዎችን ለማድረግ ሲሞክሩ ነበር። ግን ይሄ የሚያስፈሩ የምትያቸው ወይም ደግሞ ትክክለኛ እና አደጋ ጠንካራ ሊባል የሚችል የጎል አጋጣሚ ይመስሉ የነበሩት የቡርኪና ፋሶ ጥቂት የሚባሉ አጋጣሚዎችም ጭምር ናቸው እና በትላንትናው ጨዋታ የመጀመሪያው አጋማሽ ላይ ቡርኪና ፋሶ ምንም እንኳን በኳስ ቁጥጥሩ ብልጫ ቢወሰድባትም፣ አብዛኛው የጨዋታ ጊዜ በቡርኪና ፋሶ የሜዳ አጋማሽ ላይ ቢታለፍም፣ የሚሄዱት ተሻጋሪ ኳሶች ግን በሴኔጋል በኩል ያን ያክል አስፈሪ የሚባሉ አልነበሩም። ቡርኪና ፋሶም እንደ ቡድን መጫወት፣ ይሄ በደንብ organized ሆኖ መጫወት እንዴት ያለ ጠንካራ ቡድን ሊያደርግ እንደሚችል በመጀመሪያው አጋማሽ አሳይቶናል ማለት ይቻላል። ሁለተኛው አጋማሽም ላይ እንደዚሁ ተመሳሳይ ነገሮች ናቸው የተፈጠሩት። ግን በመጀመሪያው አጋማሽ የሴኔጋል ሁለት ጊዜ ፍጹም ቅጣት ምት የምታገኝበት እድል ነበረ። ነገር ግን እነዚህም ሁለት አጋጣሚዎች ትናንትና ምሽት እጅግ በጣም ድንቅ የነበረው በዳኝነቱም በኩል ብዙ የዓለም አቀፍ መገናኛ ብዙኃን ጭምር እያወደሱት የሚገኙት እነ ዴይሊ ሜልን ጨምሮ ብዙ ዓለም አቀፍ መገናኛ ብዙኃን እያወደሱት የሚገኙት ባምላክ ተሰማ ሁለቱንም በዚህ በቪዲዮም በታገዘ ዳኝነት በመልሶ እይታ ከተመለከታቸው በኋላ ሽሯቸዋል። አጠቃላይም ደግሞ ጨዋታውን ሲመራበት የነበረበት መንገድ፣ ምክንያቱም የትናንትናው ጨዋታ እጅግ በጣም ንክኪ የበዛበት፣ እጅግ በጣም ግጭት የበዛበትና ብዙ ጉልበት የሚፈልግ አይነት ጨዋታ ነበር። እንደውም የቡርኪና ፋሶ ግብ ጠባቂ አርቭ ኮፊ በ36ኛ ደቂቃ ላይ ጉዳት ገጥሞት ነበር ከቼኩ ኮያቴ ጋር እሱ ኳሱን ለማውጣት ቼኩ ኮያቴ ደግሞ ጎል ለማስቆጠር በነበረ አንድ አጋጣሚ ላይ ቼኩ ኮያቴ ግዙፍ ተጫዋች እንደሆነ ይታወቃልና በአየር ላይ ሽሚያ እላዩ ላይ ወድቆበት የተጫዋች እንደውም በቃሬዛ ነበር ከሜዳ እየወጣውና ያም አጋጣሚ ጭምር የፍጹም ቅጣት ምት የሚያሰጥ ይመስል ነበር። ያንን ኳስ በመልሶ እይታ ከተመለከተው በኋላ በአምላክ የፍጹም ቅጣት ምት አያሰጥም በሚል ሽሮታል። አጠቃላይ ደግሞ ከተጫዋቾቹ ጋር communicate ያደረገ ይነጋገርበት የነበረበት መንገድ፣ ጥፋት ላጠፉ ተጫዋቾች ካርድ ይሰጥበት የነበረበት መንገድ እንዳይከፋቸው ጭምር አድርጎ ነበር ቅጣት ሲሰጣቸው የነበረውና ቢጫ የሚሰጣቸው ሳይሆን ሌላ የሆነ በጎ ነገር የሚያደርግላቸው ይመስል ነበር። እንደዚህ አይነት gesture ነው የሚያስፈልገው። እንደዚህ አይነት አቀራረብ ነው የሚያስፈልገው። ምክንያቱም እግር ኳስ የዚህ የአካላዊ እንቅስቃሴ የሚበዛበት ስሜታዊ የሚያደርግሽ አይነት ስፖርት ነው። በጸባያቸው በብዙ የምናመሰግናቸው ተጫዋቾች ጸባያቸው ተቀይሮ ከዳኞች ጋር፣ ከአሰልጣኞች ጋር፣ ከተጫዋቾች ጋር እርስ በርስ ሲጋጩም ጭምር የምናውቃቸው የተመለከትንበት አጋጣሚ ጥቂት የሚባል አይነት አይደለም እና ዳኞች ወደ ሜዳ ውስጥ ሲገቡ ይህንን ሁሉ አቻችለው የጨዋታውን ሕግ ማስከበር ብቻ ሳይሆን የተጫዋቾችንም ስሜት ተቆጣጥረውና አርቀው ጭምር ነው መሄድ ያለባቸው። ይህንን ደግሞ ማድረግ የሚችሉት አንድም በሕግ ብቻ አይደለም፣ ወይም ደግሞ ይሄ የተጻፈውን ሕግ በማስከበር ብቻ አይደለም። እነሱም የሚኖራቸው የአጠቃላይ ገጽታ፣ አጠቃላይ ለተጫዋቾች የሚያሳዩት ፊትና መልክ፣ ፈገግታም ጭምር ነው ይሄ ጨዋታውን manage አድርጎ ሊወጣላቸው የሚችለው። ምክንያቱም አንድ በጣም ስሜታዊ የሆነ hot ሆኖ የሚመጣን ተጫዋች ዳኛው በተመሳሳይ hot ሆኖ የሚቀርበው ከሆነ ሌላ አይነት አተካራ ውስጥ ነው የሚገባው፣ ሌላ አይነት ግጭት ውስጥ ነው የሚገባው። ይህንን ደግሞ ምንም እንኳን ያው ህመም ገጥሟቸው ቢሆንም ጂያኒ ሲካዝዌ ዛምቢያዊ ዳኛ ቱኒዚያና ማሊን ባጫወቱበት ጨዋታ ላይ የተፈጠረውን አጋጣሚ እናስታውሳለን። ጨዋታው ሳይጠናቀቅ 85ኛ ደቂቃ ላይ ጨዋታው አልቋል ብለው ፊሽካውን ከነፉ በኋላ ከቱኒዚያ ብሔራዊ ቡድን የአሰልጣኝ ቡድን አባላት አጠቃላይ ደግሞ ከዚህ ከተጠባባቂ ወንበር ላይ ተቀምጠው ከነበሩ የቡድኑ አባላት ጋር የነበራቸው ሰጣ ገባ ምን ይመስል እንደነበር እናስታውሳለን። ሌሎችም ደግሞ ከዚህ ከአፍሪካ ዋንጫ ውጭም በሌሎች ሊጎች ላይም በሌሎች ውድድሮች ላይም እንደዚሁ ተመሳሳይ የዳኞችና የተለያዩ የተጫዋቾች የአሰልጣኞች ግጭቶችን የእርስ በርስ ሰጣ ገባዎችንም ስንመለከት የነበርንበት አጋጣሚ ቀላል የሚባል አልነበረም። ትናንትና ግን በአምላክ እነዚህን ነገሮች ሁሉ manage ያደረገበት መንገድ እጅግ በጣም የሚደነቅ ነው። እንደውም የእንግሊዙ ዴይሊ ሜል በድረገጹ ላይ የእንግሊዝ ዳኞች ከዚህ ኢትዮጵያዊ ዳኛ ትምህርት መውሰድ መቻል አለባቸው፣ በጣም top የሚባል የዳኝነትን ነው በትላንትና ምሽት ላይ ያሳለፈው በሚል እያወደሰው ነው የሚገኘው። ከዛ ውጭ ደግሞ ጎል የተባለው እግር ኳስ ላይ የሚጽፍ ድረገጽም የበአምላክን የትላንትና ምሽት የዳኝነት performance እንዴት ገመገማችሁት? የዳኝነት አጠቃላይ እንቅስቃሴ እንዴት ገመገማችሁት? ከ10 ነጥብ ስጡት በሚል ለተመልካቾች ለአንባቢዎቹ እንደዚሁ ገጹን ክፍት አድርጎ ነበር። የትዊተርም ሆነ የፌስቡክ ገጹን ክፍት አድርጎ ነበር። በርካቶችም አስተያየታቸውን እየሰጡ ነው የሚገኙት። እንደውም ከዚህ ከኢትዮጵያውያን ውጭ ያሉ ከአፍሪካውያንም ውጭ ያሉ ሌሎች የዚህ የትላንትናውን ጨዋታ የተመለከቱ ሰዎችም በአምላክን እጅግ በጣም ሲያደንቁት የነበረበት አጋጣሚ ነበር። የፍጻሜውንም ጨዋታ እንዲመራ ከወዲሁ እያጩት የሚገኙት በርካቶች ናቸውና ምናልባት ካፍ ይህንን ጫና ተመልክቶ ወይም ደግሞ የበርካቶችን ጥያቄ ተመልክቶ እሁድ የሚደረገውን የፍጻሜ ጨዋታ ለዚህ ኢትዮጵያዊ ዳኛ ሊሰጠው እንደሚችል ይጠበቃል። ይህ ደግሞ የሚሆን ከሆነ ለበአምላክ የዳኝነት career፣ ለበአምላክ የዳኝነት አጠቃላይ ቆይታ ትልቅ ሊባል የሚችል achievement ነው፣ ትልቅ ሊባል የሚችል ስኬት ነው እና እንደውም እናስታውሳለን 2019 ላይ የፍጻሜው ጨዋታ ለሱ እንዲመራ ተመርጧል ተብሎ ያው መረጃዎች ከወጡ በኋላ ቪክቶር ጎሜዝ እንዲመሩት እንደተደረገ ይታወሳል። ደቡብ አፍሪካ ዳኛ እንዲመሩት እንደተደረገ ይታወሳል። ግን ይህ የሆነበት ምክንያት በአምላክ የሩብ ፍጻሜም ሆነ በጥሎ ማለፍ በሩብ ፍጻሜና በግማሽ ፍጻሜ ላይ የነበሩ ጨዋታዎችን መርቶ ነበርና በእነዚያ ጨዋታዎች ላይ ደግሞ 90 ደቂቃዎችን አይደለም ያጫወተው፣ 120 ደቂቃዎችን ጭምር ነው። በተለይ በግማሽ ፍጻሜና በሩብ ፍጻሜ ጨዋታዎች ላይ 120 120 ደቂቃዎችን ማጫወቱን ተከትሎ ለፍጻሜው ጨዋታ fresh ሆኖ አይቀርብም በሚል ስጋት ነበር ቪክቶር ጎሜዝ የደቡብ አፍሪካ ዳኛ የፍጻሜውን ጨዋታ እንዲመሩ ተደርጎ የነበረው። ግን ትላንትና 90 ደቂቃ የተጠናቀቀ ጨዋታ እሱም ደግሞ በጣም አስደናቂ የሚባል performance ያሳየበት ጨዋታ መሆኑን ተከትሎ በአምላክ ምናልባት የፍጻሜውን ጨዋታ ሊመራ የሚችልበት እድል አለ። ወደ ጨዋታው መለስ ስንል በመጀመሪያው አጋማሽ ያለ ጎል ይህ ጨዋታ በሴኔጋል አባካኝነት ቡርኪና ፋሶችም ያገኟቸውን ጥቂት የሚባሉ እድሎችን መጠቀም አለመቻላቸውን ተከትሎ በሁለቱም ቡድኖች አባካኝነትና ያን ያክል ሳቢ ያልሆነ እንቅስቃሴ የተነሳ እንደዚሁም ደግሞ አካላዊ ግጭቶች በበዙበት ሁኔታ የመጀመሪያው አጋማሽ መጠናቀቁን ተከትሎ ከረፍት መልስ ሁለቱም አሰልጣኞች ግዴታ ለማሸነፍ የተለያዩ እርምጃዎችን መውሰድ ነበረባቸው። በተለይ ደግሞ አሊዩ ሲሴ ሲተችበት የነበረውን ነገር ኋላ ላይ ወደ ተግባር ቀይሮታል። የሴኔጋል ብሔራዊ ቡድን ያለው የተጫዋቾች አማራጭ በዚህ በማጥቃቱም ሆነ በመከላከሉ በኩል የቡድኑ ሚዛን የሚጠብቁም ጭምር ተጫዋቾች ጥሩ ጥሩ የሚባሉ ተጫዋቾች ነበሩትና እንዴት እነዛን ተጫዋቾች አይጠቀምም በሚል ተቺዎቹ ብዙ ነበሩ። ግን 65ኛ ደቂቃ ላይ ፓፓ ጌዬን፣ ኢስማኤል ሳርና ፓፔ ሳርን ቀይሮ ካስገባ በኋላ የጨዋታው መልክ በደንብ እንደተቀየረ ማስተዋል ትችላለሽ። የእነዚህ ተጫዋቾች ተቀይሮ መግባት የሴኔጋል ብሔራዊ ቡድን የማጥቃት እንቅስቃሴ ላይ ይሄ ከመከላከል ወደ ማጥቃት እዛውም ደግሞ የኳሶችን በማደራጀት አደገኛ የሚባሉ እድሎችን በመፍጠሩ በኩል የቡድኑ አጠቃላይ እንቅስቃሴ ሲለወጥም ጭምር ስንመለከት ነበር እና እነዚህ ተጫዋቾች ከገቡ ከ5 ደቂቃ በኋላ ነው፣ ከ4 ደቂቃ በኋላ ነው የመጀመሪያው ጎል የተቆጠረው። አብዱ ዲያሎ ያስቆጠራት ጎል ከማዕዘን የተሻገረች ኳስ ካሊዱ ኩሊባሊ የናፖሊ ተከላካይ ወደ ጎል ለመምታት የሞከረው ይሁን ለአብዱ ዲያሎ ያቀበለው በእርግጠኝነት ልትናገር የማትችለው አይነት ኳስ አብዱ ዲያሎ እግር ስር ከገባች በኋላ አብዱ ዲያሎ ያችን ኳስ ወደ ጎልነት ቀይሯታል። ሁለተኛዋ ጎል ደግሞ በኢድሪሳ ጋና ጌ አማካኝነት ስትቆጠር ሳዲዮ ማኔ ኳሱን አመቻችቶ ያቀበለበት መንገድ እጅግ በጣም ድንቅ ነው። በትላንትናው ምሽት በትላንትናው ጨዋታ ላይ ሳዲዮ ማኔ ለሀገሩ የሚፈለግበትን በሳዲዮ ማኔ ደረጃ እኛ ሊቨርፑል ላይ የምናውቀው ሳዲዮ ማኔ ለሀገሩ መስጠት ያለበትን አገልግሎት በትላንትናው ጨዋታ ላይ ሲሰጥ ነበር። በእርግጥ በሩብ ፍጻሜ ጨዋታ ላይም እንደዚሁ ተመሳሳይ አይነት አገልግሎት ሲሰጥ የነበረ ተጫዋች ነው። ቡድኑ ወደዚህ ወደ ጥሎ ማለፍ ዙር ከገባ በኋላ ሳዲዮ ማኔ በደንብ በሴኔጋል ጨዋታዎች ላይ shine እያደረገ እየወጣ የሚገኝ ተጫዋች እንደሆነ እየተመለከትን ነው እና ትላንትና ምሽትም በጣም አስደናቂ የሚባል ምሽትን ያሳለፈው የጨዋታ ኮከብ ተጫዋች የጨዋታ ኮከብ የተባለበትንም ሽልማት እንደዚሁ ከጨዋታ መጠናቀቅ በኋላ ወስዷል። እርሱም 87ኛ ደቂቃ ላይ የቡርኪና ፋሶ ቡድን ተስፋን የገደለች ወይም ደግሞ እዛ የቡርኪና ፋሶ ተስፋ ላይ ውሃ የደፋች ውሃ የቸለሰች ጎል እንደዚሁ አስቆጥሯል። ይህች ጎል የቡርኪና ፋሶ ተጫዋቾች መሀል ሜዳ ላይ የሰሯት ስህተት ነች። በኋላ ላይ የሴኔጋል ብሔራዊ ቡድን ተጫዋቾች በ fast break በፈጣን መልሶ ማጥቃት ኳሱን ወደ ቡርኪና ፋሶ ጎል ክልል በመውሰድ ሳዲዮ ማኔ በረኛው ያው ከእግሩ ስር ኳሱን ነጥቃሉ ሲል chip አድርጎ ያስቆጠረበትና ቆንጆ የምትባል አይነት ኳስ ነበረች። አሳዘኑሽ መሰለኝ ቡርኪና ፋሶች። በእርግጥ በዚህኛው ውድድር ላይ የቡርኪና ፋሶ ቡድን ምድብ ላይ ከኛ ጋር እንደነበር ይታወሳል። እንደውም የአፍሪካ ዋንጫ የመክፈቻ ጨዋታ የቡርኪና ፋሶና የካሜሩን ጨዋታ ነበር። እጅግ በጣም አዝናኝ የሚባል ብዙ ብርቱ ፉክክር የታየበት ጨዋታ ነበር። በእርግጥ በዛ ጨዋታ ላይ የቡርኪና ፋሶ ቡድን መሸነፍ አይገባውም ነበር የሚያስብል አይነት እንቅስቃሴ ነበር የነበረው። በኋላ ላይ ኬፕ ቨርዴን አሸነፈ። ከኛ ብሔራዊ ቡድን ጋር ደግሞ ነጥብ ከተጋራ በኋላ ወደ ጥሎ ማለፍ ዙር ሲመጣ ይህ ቡድን አሁን እያሰለጠኑት የሚገኙት ካሙ ማሎ የተባሉት አሰልጣኝ ለአፍሪካ ዋንጫው ገና የመጀመሪያ አሰልጣኝ ናቸው። በአፍሪካ ዋንጫው ልምድ የሌላቸው ራሳቸው ቡርኪና ፋሶ የሆኑ አሰልጣኝ ናቸው። ተጫዋቾቻቸው በእርግጥ አብዛኞቹ ተጫዋቾች ከአውሮፓ የተሰበሰቡ ቢሆኑም እነኚህን ተጫዋቾች የእነዚህን ተጫዋቾች ego በደንብ manage አድርጎ ወደ እንደ ቡድን እንዲጫወቱ በማድረጉ በኩል ግን የተሳካላቸው አይነት አሰልጣኝ ናቸውና ምናልባት ካሙ ማሎ ቡድናቸው ወደ ፍጻሜ አልፎ ቢሆን ኖሮ አጠቃላይ ደግሞ አሁን ላይ ቡርኪና ፋሶ ውስጥ ከተፈጠረው ነገር አንጻር፣ ምክንያቱም ሰሞኑን ምዕራብ አፍሪካ ላይ በተከታታይ መፈንቅለ መንግስቶችን እየሰማን ነው የምንገኘው እና አንድም መፈንቅለ መንግስት ከተደረገባቸው ሀገራት መካከል አንዷ ቡርኪና ፋሶ ነች እና እንደውም በአብዛኛው ሕዝብ በዚህ በመፈንቅለ መንግስቱ የተነሳ የሰዓት እላፊ ገደብ ተጥሎ ነበር። ግን ቱኒዚያን አሸንፈው ወደ ግማሽ ፍጻሜ ባለፉበት የሩብ ፍጻሜ ጨዋታ ላይ ህዝቡ የሰዓት እላፊ ገደቡን ጥሶ ነበር ደስታውን ሲገልጽ የነበረው። እንደውም የሰዓት እላፊ ገደቡን እንዲያስከብሩ ዋጋዱጉ ዋና ከተማዋ ጎዳናዎች ላይ የተሰማሩ ወታደሮችም ጭምር ነበሩ ከህዝቡ ጋር ደስታቸውን ሲገልጹ የነበረውና ይህንንም በተለያዩ መገናኛ ብዙኃን እየተመለከትን ነበር። ትናንትና አሸንፈው ቢሆን ኖሮ ደግሞ ምን አይነት ደስታ ሊኖር ይችላቸው እንደነበር ማሰብ ይቻላል። 2013 ላይ የፍጻሜ ተፋላሚ እንደነበሩ ይታወሳል። ከናይጄሪያ ጋር ጨዋታ ነበራቸው። ያን ጊዜም በተመሳሳይ እኛ ምድብ ላይ እንደነበሩ እናስታውሳለን። አሁንም በተመሳሳይ እኛ ምድብ ላይ ተገኝቷልና ምናልባት ቡርኪና ፋሶዎች ወደ ፍጻሜ ለመድረስ የተሻለ በአፍሪካ ዋንጫ ጉዞ ለማድረግ ከኛ ጋር አንድ ምድብ መገኘት ሳይጠበቅባቸው
ይመስላል።
እንደዛ ይመስላል የታሪክ ግጥምጥሞሹ። ግን ትናንትና የአጠቃላይ ጉዟቸው በግማሽ ፍጻሜ ተገጥቷል። ምናልባት በቀጣይ በደረጃ ጨዋታ ነው የዛሬ ምሽት በካሜሩንና በግብጽ መካከል የሚደረገውን ጨዋታ ተሸናፊ የሚገጥሙት። ምናልባት ዛሬ ምሽት የሚደረገው ጨዋታ ደግሞ ትናንትና ምሽት ከተደረገው ጨዋታ በላይ ሌላ ትልቅ ትኩረት የሚስብ ጨዋታ ነው። ያው ውጤቱን ተከትሎ ሴኔጋል በታሪኳ ለሶስተኛ ጊዜ ለአፍሪካ ዋንጫ ፍጻሜ ትቀርባለች።
ለሁለተኛ ተከታታይ ጊዜ ነው። ከዚህ ቀደም 2019 ላይ በ32ኛው የአፍሪካ ዋንጫ ለፍጻሜ ቀርባ በአልጄሪያ 1-0 ተሸንፋ ዋንጫውን እንዳጣች ይታወሳል። ያን ጊዜም የቡድኑ አሰልጣኝ የነበረው አሊዩ ሲሴ ነበር። በእርግጥ ሴኔጋል ለሶስት ጊዜ ያክል ይሄኛውን ጨምሮ ለአፍሪካ ዋንጫ ፍጻሜ ስትቀርብ በተለያየ ሚናም ቢሆን አሊዩ ሲሴ የቡድኑ አባል ነበር። ለመጀመሪያ ጊዜ 2002 ላይ ማሊ ባስተናገደችው የአፍሪካ ዋንጫ ላይ ለፍጻሜ ስትቀርብ የቡድኑ አምበልና ተጫዋች ነበር። እንደውም በመለያ ምት ካሜሩን ያንን ጨዋታ አሸንፋ ዋንጫውን ስታነሳ አሊዩ ሲሴ የመለያ ምቱን በሴኔጋል በኩል ከሳቱ ተጫዋቾች መካከል አንዱ ነበር። እንደውም የመጨረሻ ነው የመለያ ምት እሱ ነበር የሳተውና ጨዋታው ከተጠናቀቀ በኋላ በከባድ ሐዘን ተውጦ ሲያለቅስ እናስታውሳለን። ቢያንስ ጨዋታውን ያንን ጨዋታ የተመለከቱ አድማጮቻችን በደንብ ያስታውሱታል ብዬ አስባለሁ። እና አሊዩ ሲሴ ከዛ በኋላ የቡድኑ አሰልጣኝ ሆኖ ከ2 ዓመት ከ3 ዓመት በፊት በነበረው የ32ኛው አፍሪካ ዋንጫ ላይ ቡድኑ ለፍጻሜ ይዞት ቀርቦ ነበር፣ ግን በአልጄሪያ ተሸንፏል። አሁን ዳግም ለፍጻሜ ይዞት ቀርቦታል። ሴኔጋል በታሪኳ የአፍሪካ ዋንጫ አንስታ አታውቅም እና ለመጀመሪያ ጊዜ የቡድኑን የተራንጋ አንበሶችን የአፍሪካ ዋንጫ አሸናፊ ለማድረግ ነው ዳግም ለፍጻሜ የቀረበው። በዚህኛው የፍጻሜ ጨዋታ ላይስ ምን አይነት አቀራረብ ይዞ ይቀርባል? ሴኔጋልንስ በትክክል የአፍሪካ ዋንጫ ሻምፒዮን ያደርጋታል ወይ የሚለው ነገር በእሁድ ዕለት በሚደረገው የፍጻሜ ጨዋታ ላይ የሚታይ ነው የሚሆነው። ሳዲዮ ማኔ ትናንትና ጎል ማስቆጠሩን ተከትሎ በሴኔጋል ማሊያ ያስቆጠራቸውን ጎሎች ቁጥር 29 አድርሷል እና ይህም ደግሞ ከኦንሪ ካማራ ጋር 2002 ላይ በዛ በአፍሪካ ዋንጫ ላይ ተሳታፊ ከነበረውና ምናልባት 2002 ኮሪያና ጃፓን አስተናግደውት በነበረው የዓለም ዋንጫ ላይ የሴኔጋል ብሔራዊ ቡድን እስከ ሩብ ፍጻሜ ድረስ ሲጓዝ ከአልሃጂ ዲዮፍ ጋር በጣም አስደናቂ የሚባል ጥምረትን ፈጥሮ የነበረው፣ በጥሎ ማለፉ ሴኔጋል ስዊድን አሸንፋ ስዊድንን ረታ ወደ ጥሎ ማለፉ ወደ ሩብ ፍጻሜ ስትሻገር ስዊድን ላይ ጎል ያስቆጠረው ኦንሪ ካማራ ጋር እኩል ጎል በመያዝ የሴኔጋል የምንጊዜም ኮከብ ጎል አስቆጣሪነት ወይም ደግሞ የሴኔጋል የምንጊዜም ከፍተኛ ጎል አስቆጣሪነት ክብረ ወሰንን የተጋራበት ምሽት ሆኗል። የትላንትናው ጨዋታ ይህንን አይነት መልክ ይኖረው ነበር፣ ግን ከሁለቱ ቡድኖች በላይ ባምላክ ተሰማ በትላንትናው ጨዋታ ላይ ይበልጥ ገኖና አንጸባርቆ የወጣበት በመሆኑ እኛ ኢትዮጵያውያን በዚህ በኩል ልንኮራበት ይገባል። ሌሎችም ዳኞቻችን ከትላንትና ምሽቱ አጠቃላይ ደግሞ ከባምላክ የዳኝነት ጉዞ የዳኝነት ሕይወት ብዙ ሊማሩ ይገባል። እዚህ ሀገር ውስጥ በሚያጫውቱበት ጊዜ በብዙ ምንተቻቸው ዳኞቻችን ራሳቸውን እንደ በአምላክ በየጊዜው ራሳቸውን ማብቃት የሚችሉ ከሆነ ከሀገር ውስጥ አልፈው እንደዚህ አይነት ትልልቅ የሚባል የአህጉራዊና የዓለም አቀፍ ጨዋታዎችን ጭምር የማይመሩበት ምንም አይነት ምክንያት የለምና ያንን ነገር በደንብ ቢያስቡበት መልካም ነው የሚለውን ነገር ለማንሳት ነው።
የዛሬውን የግብጽና የአዘጋጇን የካሜሩንን ጨዋታ ጥቂት እንበል።
የማን ደጋፊ ነሽ ግን በቅድሚያ በዛሬው ጨዋታ?
ያው አዘጋጅም ስለሆነች ያው ካሜሩን ደጋፊ ነኝ። አዘጋጅ ባዘጋጀበት ሜዳ ላይ ባይሸነፍ ጥሩ ነው።
ከዛ ብቻ ከሆነ እሺ። ለማንኛውም ዛሬ ትልቅ የሚባል ጨዋታ ነው የሚደረገው ምሽት 4 ሰዓት በኦሊምፒክ ስቴዲየም ካሜሩንና ግብጽ የሚያደርጉት ጨዋታ ነው። መግቢያችን ላይ ስናነሳ እንደነበረው እነዚህ ሁለት ሀገራት በአፍሪካ ዋንጫ ታሪክ ስኬታማ የሚባሉት ሀገራት ናቸው። ግብጽ ዋንጫውን ወይም ደግሞ ውድድሩን ሰባት ጊዜ በማሸነፍ ቀዳሚ ነች። ካሜሩን አምስት ጊዜ የአፍሪካ ዋንጫ አሸናፊ ሀገር እንደሆነች ይታወቃል። ግን ከሁለቱ በይበልጥ በቅርበት የአፍሪካ ዋንጫን ያሸነፈችው ካሜሩን ናት። ያንን ደግሞ ዋንጫ ደግሞ ያሸነፈችው በፍጻሜው ግብፅን አሸንፋ ነው። 3-1 አሸንፋ ነው እና 2017 ላይ በፍጻሜው ግብፅን አሸንፋ 3-1 የዋንጫው ባለቤት ስትሆን አሁን ላይ የካሜሩን ብሔራዊ ቡድን አምበል የነበረው ቨንሷን አቡበከር በጣም ቆንጆ የምትባል ጎል ነው ያስቆጠረባቸውና ከፍጻሜው ቀደም ባለ ሌላ የዙር ውድድር ላይ ወይም ደግሞ የዙር ጨዋታ ላይ ግማሽ ፍጻሜ ላይ ዳግም አግኝቷቸዋል። ዛሬስ ጎል ያስቆጠረባቸው ይሆን? ካስቆጠረባቸውስ እንደባለፈው አይነት ቆንጆ አይነት እንደ 2017 አይነት ቆንጆ ጎል ይሆናል ወይ የሚለው ነገር የሚጠበቅ ነው የሚሆነው። ግን ምናልባት ይህ ጨዋታ ከዚህ ወደ ፍጻሜ ከማለፍም ደግሞ ባሻገር እነዚህ ሁለት ሀገራት አሁንም የአፍሪካ እግር ኳስ የአፍሪካ የብሔራዊ ቡድን ውድድሮች የኃይል ሚዛን እኛ ጋር ነው ያለው የሚለውንም ነገር የሚያሳዩበት አይነት ወይም ደግሞ እንደዚህ አይነት መልእክት የሚያስተላልፉበት አይነት ጨዋታ ነው የሚመስለው። ምክንያቱም ግብጽ ግብጽ ነች፣ ካሜሩን ካሜሩን ነች። በእርግጥ የግብጽ እግር ኳስ አጠቃላይ ደግሞ የግብጽ ብሔራዊ ቡድን ብቻ ሳይሆን አጠቃላይ እግር ኳሷ ምንም እንኳን አልአህሊና ዛማሌክ አሁንም በጥንካሬያቸው ላይ ቢገኙም የግብጽ ብሔራዊ ቡድን 2010 ላይ ዋንጫ ካነሳ በኋላ በሚገኝበት ጥንካሬ ላይ አይደለም የሚገኘው። በእርግጥ 2018 ላይም ለዓለም ዋንጫ አልፏል። ከ28 ዓመታት በኋላ ግን ያን ያክል ከ2006 እስከ 2010 ድረስ በተከታታይ ሶስት የአፍሪካ ዋንጫዎችን ያነሳው የግብጽ ብሔራዊ ቡድን አይደለም አሁን ላይ የሚገኘው። አጠቃላይ የብሔራዊ ቡድኑም ደግሞ እግር ኳስ ጥንካሬም በዛን ያክል ደረጃ አይደለም የሚገኘው። ሆስኒ ሙባረክ በዚህ በአረብ አብዮት ምክንያት ከስልጣናቸው ከወረዱ በኋላ፣ እንደዚሁም ደግሞ 2011 ላይ ፖርት ሳይድ ላይ 72 ሰዎች ሕይወታቸው ያለፈበት የስቴዲየም አደጋ ከደረሰ በኋላ እና በዚህም የተነሳ የግብጽ ፕሪሚየር ሊግ እንዲቋረጥ ከተደረገ በኋላ፣ ተመልካቾችም ወደ ስቴዲየም ሳይገቡ ዓመታት ከተቆጠሩ በኋላ የግብጽ ክለቦች በሚታይ ደረጃ ተዳክመዋል። ወጣቶች ላይ እንዳይሰሩ ሆነዋል። ይህም ደግሞ የብሔራዊ ቡድኑ ላይ ራሱን የቻለ ቀጥተኛ ተጽዕኖ አሳድሯል ማለት ይቻላል። ወጣቶችን ማፍራት ካልቻለ አንድ ሀገር፣ የአንድ ሀገር እግር ኳስ ተተኪ ወጣቶችን፣ ብቁ የሆኑ ተተኪ ወጣቶችን ማፍራት የማይችል ከሆነ ብሔራዊ ቡድኑ በቀጣይ የሚረከቡት ጠንካራ የሚባሉ ተጫዋቾችን ሊያገኝ አይችልም እና ያንንም ነገር በደንብ ተመልክተንበታል። ከዛ ውጭ የካሜሩን ደግሞ አሁን ላይ ያለው ስብስቧ ምናልባት ከነ ሳሙኤል ኤቶ ትውልድ በኋላ በ2000ዎቹ መጀመሪያ እንደ አውሮፓውያን አቆጣጠር ባለው 2000ዎቹ መጀመሪያ ላይ የአፍሪካ እግር ኳስን በበላይነት የተቆጣጠረው ትውልድ በኋላ ይሄኛው ትውልድ ይመስላል በደንብ አሳምኖ ዋንጫ ሊበላ እየተዘጋጀ ያለ የሚመስለው ቡድን ይሄኛው ነው። በእርግጥ የካሜሩን ቡድን በ2017 ላይ ዋንጫ ቢያነሳም ያን ጊዜ underdog ወይም ደግሞ ዝቅተኛ ግምት የተሰጠው ቡድን መስሎ ነበር ዋንጫ ያነሳ የነበረው። እንደውም ጥቂት የማይባሉ ተጫዋቾች፣ በአውሮፓ ትልልቅ ክለቦች ውስጥ የሚጫወቱ ተጫዋቾች ለዚህ ብሔራዊ ቡድን አንጫወትም ብለው ቀርተው ነበር። ከእነሱ መካከል ደግሞ አንዱ የሊቨርፑሉ ጆኤል ማቲፕ እንደሆነ ይታወሳልና አሁን ላይ ግን ይሄ ስብስብ ይበልጥ የተዋሃደ፣ ይበልጥ ህብረት ያለው፣ ለሆነ ዓላማ የሚጫወት፣ ዋንጫ ከማንሳት ባለፈ አምበሉ ቨንሷን አቡበከርን በትክክል እንደ መሪ፣ እንደ አርአያ የሚከተል አይነት ቡድንና ሚዛኑንም የጠበቀ፣ ከዛ ውጭ ደግሞ አሰልጣኙን ደግሞ በዚህ በታክቲክ እውቀታቸው ረገድ ላቅ ያለ እውቀት ያላቸው አሰልጣኝ እንደሆኑ ነው የሚነገርላቸውና እንደውም The Athletic ላይ በአንድ ጽሁፍ እየተመለከትኩ ነበር በቅርቡ፣ በዚህኛው በአፍሪካ ዋንጫ ላይ በመከላከሉም ሆነ በመከላከል፣ በመሀል ሜዳና በማጥቃት ክፍሉ ይበልጥ ሚዛናዊ የሆነው ቡድን የካሜሩን ብሔራዊ ቡድን ነው እና ይህ ቡድን ዋንጫውን ቢያነሳ ያን ያክል አይግረማችሁ የሚል ነገር ያነሳል የዛ ጽሁፍ ጸሐፊ። ምክንያቶቹንም ደግሞ በሰፊው ነው ሲያብራራቸው የነበረው። በአጠቃላይ ቡድኑ በተለያዩ department ኦች ላይ ወይም ደግሞ ግብ ጠባቂው አንድሬ ኦናና ነው። ምንም እንኳን ከቅጣት ቢመለስም፣ ለአንድ ዓመት ያክል የቆየ ቅጣት በኋላ ቢመለስም፣ ለ9 ወራት ያክል የቆየ ቅጣት በኋላ ቢመለስም top የሚባል ብቃቱ ላይ ነው የሚገኘው። ተከላካዮቹ በልምድ ያላቸውና ወጣት ተጫዋቾችን ያዋቀረ ነው። መሀል ሜዳውም እንደዚሁ በተመሳሳይ በጣም ጉልበት ባላቸው፣ በቴክኒኩም በኩል ያን ያክል በማይታሙ እንደነ አንድሬ ዛምቦ አንጊሳ ያሉ ተጫዋቾች፣ እንደነ ሆንግላ ባሉ ተጫዋቾች ነው የተዋቀረው። ከዛ ውጭ ደግሞ የፊት መስመሩ ደግሞ እንደነ ካርል ቶኮ ኢካምቢ፣ እንደነ ቨንሷን አቡበከር ያሉ ቢሮጡ የማይደክማቸው፣ በጣም ጉልበተኛ የሆኑ፣ በቴክኒኩም በኩል የላቀ የሚባል ችሎታ ያላቸው ተጫዋቾች ያዋቀሩት ቡድን ነው እና ይህ ቡድን እስካሁን የመጣበትን መንገድ በደንብ አሳማኝ የምትየው አይነት ጉዞ ነው የነበረው። በምድብ ጨዋታዎችም ላይ ከኛ ብሔራዊ ቡድን ጋር የመጫወትም ታሪክ እንደነበረው የቅርብ ትውስታችን ነው። ከዛ ባሻገር በጥሎ ማለፉም ላይ ተጋጣሚዎቹን እያሸነፈ የመጣበት መንገድ ያን ያክል የሚያሳማው አይነት አይደለም። ቶኒ ኮንሴሳኦ ናቸው የዚህ ቡድን አሰልጣኝ፣ ፖርቹጋላዊ አሰልጣኝ፣ እና እኚህ ሰው ቡድኑ ዋንጫ እንዲያነሳ እንዲያደርጉት ይጠበቅባቸዋል። ያው ውድድሩ እዛው እነሱ ሀገር ላይ እንደመካሄዱ መጠን። ከዛ ውጭ ደግሞ አዲሱ የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንት የካሜሩን የምንጊዜ ምርጡ የሚባለው እግር ኳሰኛ ሳሙኤል ኤቶ ነው። የአፍሪካ ዋንጫ የምንጊዜም ኮከብ ጎል አስቆጣሪ እንደሆነ ይታወቃል። እንደውም ከአፍሪካ የምንጊዜ ምርጥ ከሚባሉ ተጫዋቾች መካከል በግንባር ቀደምትነት ልጠሪው የምትችይው አይነት ተጫዋች ነው እና እሱ እንደ መነሳሻ፣ እሱ እንደ inspiration ሆኗቸው የካሜሩን ተጫዋቾች፣ የማይበገሩት አንበሶች ዋንጫውን በአገራቸው ማስቀረት ይፈልጋሉ። ይህንን ደግሞ ለማድረግ ከፊታቸው የቆመችባቸው ግብጽ ነች። ግብጽ የአፍሪካ ሀያልነቷን ይበልጥ ማጠናከር እንኳን ባትችል እንደ ካሜሩን ያለ ከስሯ የሚከተል እና አንድ ዋንጫ ቢጨምር በመካከላቸው ያለውን ልዩነት ወደ አንድ ሊያጠብ የሚችል አይነት ቡድን ዋንጫውን እንዳያነሳ ግን ማድረግ ይጠበቅባታል። በፍጻሜው ራሷ ብትሸነፍም ካሜሩንን ከዋንጫው ማስቀረት ይጠበቅባታል እና ካሜሩን ከግብጽ ጋር ያላትን ልዩነት ለማጥበብ ግብጽ ከካሜሩን ጋር ያላትን ልዩነት ለማስፋት አሊያም ደግሞ ባለበት እንዲቆይ ለማድረግ፣ ካሜሩንን ወደ ፍጻሜ እንዳትደርስ በማድረግ ያላቸው ልዩነት ባለበት በሁለት የዋንጫዎች ልዩነት እንዲቀር ለማድረግ የሚያደርጉት አይነት ፍልሚያ ነው። እና ከዛሬው ጨዋታ አስቀድሞ የካሜሩን አሰልጣኝ የሆኑት ቶኒ ኮንሴሳኦ ዓላማችን ግልጽ ነው፣ ከእጅግ በጣም ጥሩ ቡድን ጋር ነው የምንጫወተው። የግብጽ ብሔራዊ ቡድን እጅግ በጣም ጥሩ የሚባል ቡድን ነው እና ተጫዋቾቼ ለዚህ ጨዋታ በተለየ መነሳሳት ላይ ይገኛሉ የሚል አስተያየትን ሰጥተዋል። የግብጽ ብሔራዊ ቡድን አሰልጣኝ የሆኑት ካርሎስ ኬሮዥ እንደውም ቡድኑን እሳቸው ከተረከቡ በኋላ የመጀመሪያዎቹን ጨዋታዎች ስንመለከት፣ በተለይ በናይጄሪያ የተሸነፈበትን ጨዋታ ስንመለከት የካርሎስ ኬሮዥን ቡድን አይመስልም በሚል ይተቸው ነበር ይገኝ የነበረው የፈርዖኖቹ ስብስብ። ግን ኋላ ላይ በነበሩ ጨዋታዎች ላይ ግብጽ በደንብ በዚህ በ tournament ውስጥ በውድድሩ ሂደት ውስጥ እንደ ቡድን እየተዋህደ የመጣ፣ መሐመድ ሳላህን የሚፈልግ ሳይሆን መሐመድ ሳላህን በ system ውስጥ አዋህዶ ይበልጥ ከሱ የሚፈልገውን ነገር እያገኘ የመጣ ቡድን እንደሆነ እየተመለከትን ነው የምንገኘው። እና የዚህ ቡድን አሰልጣኝ የሆኑት ካርሎስ ኬሮዥ ግማሽ ፍጻሜ መድረስ ለእኛ እንደ ሽልማታችን ነው የምንቆጥረው። በሁለት ትልልቅ አፍሪካውያን ቡድኖች መካከል የሚደረገው ጨዋታ ለተመልካች አዝናኝና ደስ የሚል ጨዋታ ሆኖ እንዲያልፍ እንፈልጋለን የሚል አስተያየትን ሰጥተዋል። ከዚህ ጨዋታ ጋር በተያያዘ ምናልባት ይህንን ጨዋታ ደግሞ እንዲመሩ የተመደቡት ዳኛ ልክ እንደ በአምላክ ተሰማ ሁሉ ካፍ ከሚተማመንባቸው ዳኞች መካከል አንዱ የሆኑት ጋምቢያዊ ዳኛ ባካሪ ፓፓጋሳማ ናቸውና እኚህ ዳኛ ደግሞ ግብጽ ወደዚህ ከሩብ ፍጻሜ ወደ ግማሽ ፍጻሜ ስትሻገር ሞሮኮን ያሸነፈችበት ጨዋታ ላይ ሞሮኮና ግብፅን የዳኙ ብዙ አወዛጋቢ ነገሮች የነበሩበትን ጨዋታ የዳኙ ዳኛ ናቸውና ግብፃውያን በዛ ጨዋታ ላይ በነበረው አጠቃላይ የጋምቢያዊ ዳኛ ውሳኔዎች ደስተኞች አለመሆናቸውን ተከትሎ ይህንን ጨዋታ እሳቸው እንዳይመሩብን በሚል ለካፍ ቅሬታ አቅርበዋል። ቅሬታ ብቻ ሳይሆን ይፋዊ ጥያቄም ጭምር ነው ያቀረቡት። ጥያቄያቸው ደግሞ ከማስረጃ ጋር ጭምርም ነው እና እኚህ ዳኛ ግብፅና ሞሮኮ ባደረጉት ጨዋታ ላይ ፈጸሟቸው ያሏቸውን 12 ስህተቶች በቪዲዮ አስደግፈው ጭምር ነው ለካፍ የላኩትና ካፍ ያው አንድ ጊዜ ዳኛውን መድቧቸዋል። ከዚህ በኋላ ይቀይራቸው አይቀይራቸው የሚታወቅ ነገር ባይኖርም፣ ያው ይቀይራቸዋል ተብሎ ባይታሰብም፣ ባካሪ ፓፓጋሳማ ግን ይህንን ጨዋታ እንዳይመሩት እንዲደረግ በግብጽ በኩል ጫና ነው እየተደረገ የሚገኘው። ምናልባት ቪክተር ጎሜዝ ይህንን ጨዋታ ሊመሩ የሚችሉበት እድል አለ የሚል ዘገባን የግብጽ መገናኛ ብዙኃን እያወጡት ይገኛሉ። ግን ያ የሚሆን አይመስልም። አንድ ጊዜ ውሳኔ ወስኗል። የዚህ የ professional integrity ወይም ደግሞ የሙያን አክብሮ የመያዝ ጉዳይ እኚህ ዳኛ ላይ የሚነሳ አይደለም። በእርግጥ አንዳንድ ውሳኔዎቻቸው ጥያቄ እንድታነሻባቸው ቢያደርጉም ባካሪ ፓፓጋሳማ ምናልባት በባምላክ ልክ እንደ ባምላክ ሁሉ ካፍ የሚያምንባቸው አይነት ዳኛ መሆናቸውን ተከትሎ የዛሬውን ጨዋታ እንዲመሩት ተመድበዋል። ምሽት 4 ሰዓት ላይ ይህ ጨዋታ በኦሌምቤ ስቴዲየም ይደረጋል። ይህ ስቴዲየም ደግሞ ካሜሩንና ኮሞሮስ ባደረጉት የጥሎ ማለፍ ጨዋታ ላይ ደጋፊዎች ወደ ስቴዲየም ለመግባት፣ ወደ ሜዳ ለመግባትና ጨዋታውን ለመታደም ወደ ስቴዲየም በሚጓዙበት ጊዜ በተፈጠረ መጨናነቅና ግፊያ 8 ሰዎች ሕይወታቸው አልፎ ከ30 በላይ ከ38 በላይ ደግሞ አደጋ ደርሶባቸው ነበርና ከዛ በኋላ ካፍ ይህንን ስቴዲየም አግዶት ነበር። ግን በቅርብ ቀናት ውስጥ ከ4 ቀናት በፊት የስቴዲየም ጨዋታዎችን ማድረግ ይችላል በሚል ውሳኔ ያስተላልፎለታል። ይህን ውሳኔ ደግሞ እንዲያስተላልፍ የሆነው ያው የሚመለከታቸው አካላት ምርመራ ካደረጉ በኋላና ጥፋተኛው ማን ነው፣ ይህ አደጋ እንዴት ተፈጠረ የሚለው ጉዳይ ተመርምሮ ከተጠናቀቀና ሪፖርቱም ለካፍ ከደረሰ በኋላ ነው ካፍ የስቴዲየም ጨዋታ እንዲያስተናግድ የወሰነለት ወይም ደግሞ እንደ ዕቅድ የተያዙለትን ጨዋታዎች እንዲያስተናግድ የወሰነው። ዛሬ ካሜሩን ከግብጽ ጋር የሚያደርጉት ጨዋታ እዚህ ስቴዲየም ላይ ይደረጋል። ከዛ ባሻገር እሁድ ዕለት የሚደረገው የፍጻሜም ጨዋታ እዚህ ስቴዲየም ላይ ነው የሚደረገው። የአፍሪካ ዋንጫ ሁለቱን ጨዋታዎች እዚህ ጋር ገታ እናድርግና ወደ አገር ውስጥ ጉዳይ መለስ ስንበል የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ዛሬ መደረግ ይጀምራል። ዛሬ ሁለት ጨዋታዎች ይደረጋሉ። ሀዲያ ሆሳዕና ከጅማ አባጅፋር እንደዚሁም ደግሞ ባህር ዳር ከተማ ከቅዱስ ጊዮርጊስ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ሀዲያ ሆሳዕናና ጅማ አባጅፋር ቀን 10 ሰዓት ላይ ይጫወታሉ። ምናልባት የሳምንቱ ትልቁና ተጠባቂ ጨዋታ ብለን ልናነሳው የምንችለው የባህር ዳር ከተማና የቅዱስ ጊዮርጊስ ጨዋታ ደግሞ ምሽት 1 ሰዓት ላይ ነው የሚደረገው። ከነዚህ ጨዋታዎች ጋር የተያዙ ጥቂት ነጥቦች ለማንሳት ያክል ሀዲያ ሆሳዕና በአሰልጣኝ ሙሉጌታ ምህረት ነው የሚሰለጥነው።
13 ነጥቦችና ያለምንም ጎል ክፍያ 11ኛ ደረጃ ላይ ነው የሚገኘው። ከወራጅ ቀጠናው በ2 ነጥብ ይርቃል፣ ከመሪው ደግሞ በ7 ነጥብ ያንሳል እና ያው በዚህ በኢትዮጵያ ፕሪሚየር ሊግ አሁን ላይ ባለው ሁኔታ የምንመለከተው ከሆነ መጨረሻ ደረጃ ላይ የሚገኘው ጅማ አባጅፋር ዋንጫውን ሊያነሳ የሚችልበት እድል አለ፣ በሂሳባዊ ስሌት ስናየው ማለት ነው። እና ወደ ላይ ይበልጥ ጠጋ ለማለት ከዚህ ከወራጅነት ስጋትም ራሱን ለማራቅ የዛሬውን ጨዋታ ማሸነፍ ይጠበቅበታል። ግን ይህንን ቡድን ስትመለከችው ጎሎች ለማስቆጠር የሚቸገር አይነት ቡድን አይደለም፣ ወይም ደግሞ በማጥቃቱ በኩል ጥሩ የምትይው አይነት ቡድን ነው። ግን ጎሎችን ካስቆጠረ በኋላ ጨዋታውን ተቆጣጥሮ በመውጣቱ በኩል ግን ችግር ያለበት ቡድን እንደሆነ በተደጋጋሚ ተመልክተናል። እንደውም በ10ኛው ሳምንት ከወልቂጤ ከተማ ጋር ባደረገው ጨዋታ ላይ ሁለት ጊዜ ሲመራ የነበረውን ጨዋታ ነው 2-2 ጨዋታውን አጠናቆ ነጥብ ጥሎ የወጣው። ነጥብ ተጋርቶ ማለት የአጠቃላይ የጨዋታውን እንቅስቃሴ ስትመለከቺ ነጥብ ተጋርቶ ከምትይ ነጥብ ጥሎ የወጣው ቢባል ይቀላል። በእርግጥ በዛ ጨዋታ ላይ ወልቂጤዎች ወደ ጨዋታው ለመመለስ ጎሎችን ለማስቆጠር ከመሸነፍ ለመዳን ያደረጉት እንቅስቃሴ በእጅጉ የሚደነቅ ሆኖ ሳለ ሀዲያ ሆሳዕናም እንደነበረው ብልጫ ጨዋታውን ማሸነፍ ሳይችል የቀረበት ነበር። ዛሬ ካሸነፈ እና የሚያሸንፍበት ደግሞ የጎል ልዩነት ሁለትና ከዛ በላይ ከሆነ ደረጃው በአንድ ጊዜ አራተኛ ላይ ይመጣል። 11ኛ ላይ የነበረ ቡድን አራተኛ ላይ ይመጣልና በእርስ በርስ በደረጃ ሰንጠረዡ ላይ ያለውን መጠጋጋትም የሚያሳይሽ አይነት ውጤት ነው። ያው እዛው አካባቢ ደግሞ የሚገኙ ቡድኖች ደግሞ ቀጣይ ጨዋታዎቻቸውን ከሚያሸንፉ ከሆነ የዚህ ቡድን ደረጃም ዝቅ ሊል የሚችልበት እድል ይኖራል። ጅማ አባጅፋር በአሰልጣኝ አሸናፊ በቀለ የሚሰለጥነው ቡድን 4 ነጥቦችና 12 የጎል ዕዳ ይዞ በሊጉ የደረጃ ሰንጠረዥ ግርጌ ላይ የሚገኝ ቡድን ነው። በሁሉም መስፈርቶች የሊጉ ደካማ ቡድን ነው ብንል ያን ያክል ቅሬታ የሚያስነሳ አይደለም። የመጀመሪያ ድሉን እንደውም ባሳለፍነው ሳምንት አዲስ አበባ ከተማን በማሸነፍ ነው። እንግዲህ 9 ጨዋታዎችን ሳያሸንፍ ተጉዞ በ10ኛው ጨዋታ ነው የመጀመሪያ የሊግ ድሉን ያስመዘገበው ባለፈው ሳምንትና አዲስ አበባ ከተማን 1-0 በዳዊት እስጢፋኖስ ጎል እንዳሸነፈ እናስታውሳለን። ይህንን የማሸነፍ momentum፣ ይህንን የማሸነፍ ሂደት ለማስቀጠል ነው ዛሬ የሚጫወተው። በእርግጥ ቡድኑ እንደ ቡድን እንደ ስብስብ ጥሩ የሚባል ስብስብ ያለው ቡድን እንደሆነ ይታወቃል። ግን በተለያዩ ምክንያቶች በውስጣዊም ሆነ በውጫዊ ምክንያቶች ነው እስካሁን ድረስ ውጤት ሳያገኝ ቀርቶ የቀረው እና አሰልጣኙም ላይ ጥቂት ጫናዎች እየመጡ እንደሆነ ከተለያዩ ምንጮች እየሰማን እንገኛለን። እና እየመጡ ያሉ ጫናዎችን ለመቀነስ እንደዚሁም ደግሞ ቡድናቸውን በሊጉ ለማትረፍ እኛ አሰልጣኝ ከዚህ በኋላ በሚኖሩ ጨዋታዎች ላይ ቡድናቸው በከፍተኛ የሚባሉ ነጥብ እንዲሰበስብ ማድረግ ይጠበቅባቸዋል። ዛሬ የሚያሸንፍ ከሆነ ደግሞ 15ኛ ደረጃ ላይ ከሚገኘው ሰበታ ከተማ ጋር ያለውን የነጥብ ልዩነት አጥብቦ እኩል ላይ ይቀመጣል። 7 ነጥብ ነው ሰበታ ከተማ ያለው። ጅማ አባጅፋርም 7 ነጥብ ላይ መቀመጥ ይችላል። እናስታውሳለን ባለፈው ወይም በተጠናቀቀው የ2013 የኢትዮጵያ ፕሪሚየር ሊግ የውድድር ዘመን ላይም እንደዚሁ ጅማ አባጅፋር ላለመውረድ ነበር ሲታገል የነበረውና የክለቡ አመራሮች ይህንን ጉዳይ በደንብ ሊያጤኑበትና 2010 ላይ ሻምፒዮን የነበረ ክለብ በጥቂት ዓመታት ልዩነት ውስጥ እንደዚህ ላለመውረድ ሲታገል በፋይናንሱ በኩል ከዚህ ከተጫዋቾች ደሞዝ ክፍያ ጋር በተያያዘ ከተለያዩ ጉዳዮች ጋር በተያያዘ በብዙ እየታማ የሚገኘው ክለብ ምንድነው ችግሩ ብለው ቆም ብሎ ሊያስቡበት እንደሚገባ ከወዲሁ ለማንሳት ነው። ምክንያቱም ጅማ አባጅፋርም ኢትዮጵያዊ ክለብ ነው፣ ለኢትዮጵያ እግር ኳስ የሚያበረክተው አስተዋጽኦ ይኖራልና ቢያንስ ክለቦቻችን ራሳቸውን በደንብ manage የሚያደርጉበት መንገድ ይሄ የገንዘብ አወጣጣቸውን አጠቃላይ ደግሞ አስተዳደራቸውም በደንብ ሊቃኝና ሊፈተሽ እንደሚገባ ይህ ክለብ ምሳሌ ከመሆኑ በፊት ራሱን ቆም ብሎ ቢፈተሽ መልካም ነው የሚለውን ነገር ለማንሳት ነው። ባህር ዳር ከተማ ከቅዱስ ጊዮርጊስ ጋር የሚያደርጉት ጨዋታ ባህር ዳር ከተማ የአሰልጣኝ አብርሃም መብራቱ እንደሚመሩት ይታወቃል። ግን እኚህ አሰልጣኝ በአፍሪካ ዋንጫው ላይ የቴክኒክ ገምጋሚ ኮሚቴ አባል ሆነው ካሜሩን ነው የሚገኙት እና ቡድናቸውን እየመሩ አይደለም የሚገኙት። አሁን ላይ ግን ቡድናቸው 14 ነጥብና 3 የጎል ክፍያ ይዞ ሰባተኛ ደረጃ ላይ ነው የሚገኘው። ምናልባት ሊጉ ሲጀመር ለዘንድሮ የኢትዮጵያ ፕሪሚየር ሊግ የዋንጫ ተፎካካሪነት እነዚህ ክለቦች አሉበት ብለን ክለቦችን ስናነሳ ባህር ዳር ከተማንም ጠርተን ነበር። ግን አሁን ላይ ሁለት ተከታታይ ጨዋታዎችን ተሸንፈዋል። እንደ ሊግ አጀማመሩም አይደለም ቡድኑ የሚገኘው። ወጥነት የጎደለው ቡድን፣ የውጤት ወጥነት የጎደለው ቡድን እንደሆነ ተመልክተናል። ጨዋታዎችን የጨዋታ የበላይነትን ለመውሰድ ጨዋታን ተቆጣጥሮ ኳስን ተቆጣጥሮ ለመጫወት የሚሞክር ቡድን ነው። ግን ጎሎችን ቢያስቆጥርም ጎሎች እንዳይቆጠሩበት በማድረጉ በኩል ደግሞ ክፍተት ያለበት ቡድን እንደሆነ ተመልክተናል። አጠቃላይም ደግሞ ቡድኑ እንደዚሁ ጎሎችን ደግሞ ለማስቆጠር የሚቸገርባቸው ጨዋታዎች እንዳሉም ጭምር የተመለከትንባቸው አጋጣሚዎች ጥቂቶች አይደሉም እና ምናልባት አሁን ላይ አሰልጣኙ ባይኖሩም፣ ዋና አሰልጣኙ ባይኖሩም ምክትሎቻቸው በዚህ በኩል የቡድኑን ችግር በደንብ መፍታት እንዳለባቸው ለመጠቆም ያክል ነው። የዛሬውን ጨዋታ ማሸነፍ በዋንጫ ፉክክር ውስጥ ያቆየዋል ብቻ ሳይሆን ከተጋጣሚውና ከሊጉ መሪ ቅዱስ ጊዮርጊስ ጋር ያለው ልዩነት ወደ 3 ነጥብ እንዲያጠብ ያደርገዋል። ከተሸነፈ ግን ምናልባት ከመሪው ጋር ያለው ልዩነት ይበልጥ እየሰፋ ይመጣል። ሌሎች ተጋጣሚዎቹም ከእርሱ በነጥብ የሚበልጡትም ይበልጥ እንዲርቁት፣ ከሱ የሚስተካከሉትና ከሱ የሚያንሱት ደግሞ ከሱ ጋር እንዲስተካከሉ አሊያም ደግሞ እንዲበልጡት ያደርጋልና ይህ ጨዋታ ለባህር ዳር ከተማ ግዴታ የማሸነፍ ያክል ዋጋ ያለው ጨዋታ ነው ብሎ መናገር ይቻላል። በቅዱስ ጊዮርጊስ በኩል አሁን አሰልጣኝ ዘሪሁን ሸንገታ ነው ቡድኑን በጊዜያዊነት እያሰለጠነ የሚገኘው። እስካሁን ድረስ ቡድኑ ዋና አሰልጣኝ የለውም፣ ወይም ደግሞ ዋና አሰልጣኝ አድርጎ የቀጠረው አካል የለምና ዘሪሁን ሸንገታ በጊዜያዊነት እያሰለጠነው ቡድኑ መልካም የሚባል ጉዞ ላይ ነው የሚገኘው። ሶስት ተከታታይ ጨዋታዎችን አሸንፏል። እነዚህ ደግሞ ያሸነፋቸው ጨዋታዎች ቀላል የሚባሉ አይደሉም። የሊጉ አናት ላይ አስቀምጠውታል። ይህንን ቡድን 20 ነጥብና 10 ጎሎችን ይዞ በሊጉ አንደኛ ደረጃ ላይ ነው የሚገኘው። የሊጉ ምርጥ ተከላካይ ያለው ቡድን ነው። የሊጉ ሁለተኛ ምርጥ ጎል አስቆጣሪ የሆነ ቡድን ነው ቅዱስ ጊዮርጊስና ከዛ ባሻገር ደግሞ እስካሁን ድረስ በሊጉ በተደረጉ 10 ጨዋታዎች ምንም ሽንፈት ያልገጠመው ብቸኛው ቡድን ቅዱስ ጊዮርጊስ ነውና አንደኛ ደረጃ ላይ መቀመጡ ይገባዋል ብለሽ ልታነሽለት የምትችይው አይነት ቡድን ነው። 10ኛ ሳምንት ላይ ፋሲልን የሊጉ መሪ የነበረው ፋሲል ከነማን 4-0 ያሸነፈበት ጨዋታ እጅግ በጣም ድንቅ የሚባል performance ተጫዋቾቹ ያሳዩበት ጨዋታ ነው እና ይህንን performance ዛሬ ይደግማሉ የሚለው ነገር ነው የሚጠበቀው። መሪነቱን ለማደላደል እና እያስተካከለ የመጣውን የአቻነት ውጤት ወይም ደግሞ ከአቻ ከመውጣት ወደ ማሸነፍ የሚሄድበትን ሂደት ይበልጥ ለማሻሻል የሚያደርገው ጨዋታ ይሆናል ተብሎ ነው የሚጠበቀው። የዛሬ የሚደረጉት ሁለቱ ጨዋታዎች እነዚህን ይመስላሉ። በ11ኛ ሳምንት የሚደረጉ ሌሎች ጨዋታዎችን ለመጠቆም ያክል ነገ አዳማ ከተማ ከኢትዮጵያ ቡና፣ ፋሲል ከነማ ከሰበታ ከተማ ይጫወታሉ። ቅዳሜ አዲስ አበባ ከተማ ከወላይታ ድቻ፣ ሐዋሳ ከተማ ከድሬዳዋ ከተማ፣ እሁድ አርባ ምንጭ ከተማ ከሲዳማ ቡና እንደዚሁም ደግሞ መከላከያ ከወልቂጤ ጋር የሚያደርጓቸው ጨዋታዎች ይኖራሉ። አጫጭር ጉዳዮችን አንድ ሁለት ለማንሳት ያክል ባርሴሎና የፒየር ኤምሪክ ኦባሚያንግን ዝውውር ትላንትና ይፋ አድርጓል። ጋቦናዊ አጥቂ የስፔኑን ክለብ በቦስማን ሕግ በነጻ ዝውውር መቀላቀሉ ተነግሯል። በእርግጥ አርሰናልም የተጫዋች እንዲወጣለት ይፈልግ ነበር። በአርሰናልና በተጫዋቹ መካከል ተፈጥሮ የነበረውም ደግሞ መንፈስ ያን ያክል ደስ የማይል ነው እና ባርሰሎናም አርሰናልም ተጫዋቹም ሊጠቀሙበት የሚችሉት አይነት ዝውውር ነው። በነጻ ዝውውር ወደ ባርሰሎና ማምራቱ ተረጋግጧል። እስከ 2025 ድረስ የሚያቆየውን ውል ፈርመዋል። ግን እድሜው 30ዎቹን ላለፈና በቅርቡ የዚህ የጎል አስቆጣሪነት form ላጣ ተጫዋች ግን ባርሴሎና 100 ሚሊዮን ዩሮ ነው የውል ማፍረሻ የለጠፈበት። ምናልባት እንደነ ጋቪ ያሉ ወጣት የሆኑ ተስፈኛ ተጫዋቾቹ ላይ 1 ቢሊዮን ዩሮ ነው የለጠፈ የውል ማፍረሻ 1 ቢሊዮን ዩሮ የለጠፈ ክለብ ለፒየር ኤምሪክ ኦባሜያንግ 100 ሚሊዮን ዩሮ መለጠፉ ያን ያክል አስገራሚ አይደለም የሚሉ አካላት ቢኖሩም 100 ሚሊዮን ዩሮ ግን ጥቂት የተጋነነ ነው የሚመስለው። በዚህ በጥር የዝውውር መስኮት ባርሰሎና ፌራን ቶሬስና አዳማ ትራውሬንም ከእንግሊዝ ፕሪሚየር ሊግ ያስፈረመ ነው። በዚህ በጥር የዝውውር መስኮት የአሜሪካው ሜጀር ሊግ ሶከር በርካታ ተጫዋቾችን ወደ አውሮፓ መላኩ ታውቋል። እስካሁን በዚህ በጥር የዝውውር መስኮት ብቻ 37 ተጫዋቾች ከሜጀር ሊግ ሶከር ከሰሜን አሜሪካ የእግር ኳስ ሊግ ውድድር ወይም ደግሞ በሰሜን አሜሪካ ከሚገኙ ክለቦች 37 ተጫዋቾች ወደ አውሮፓ ሊጎች መዘወራቸው ተነግሯል። በተለይ ደግሞ በዚህ በዝውውር መዝጊያው ዕለት ወደ አርሰናል የተጓዘው ተጫዋችም እንደዚሁ በትልቅነት ሊነሳ የሚችል ነው። ስፖርታዊ መረጃዎች እነዚህን ይመስላሉ። ጥሩ።
መልካም።